የግብፅን ዛቻ አስቁሙልኝ ስትል ለተመድ አመለከተች። ሰላም እንደምንውላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። ግብጽ በኢትዮጵያ ላይ በየጊዜው የምታሳየው ዛቻ የአፍሪካ ቀንድን የማተራመስ ቀጣይ ፖሊሲዋ መሆኑን የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ለተመድ የጸጥታው ምክር ቤት በጻፉት ደብዳቤ አስታወቁ። ሚኒስትሩ ለምክር ቤቱ በጻፉት ደብዳቤ የግብፅን ዛቻ አስቁሙልን ሲሉም ጠይቀዋል። በውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ በተጻፈው ደብዳቤ እንደተመለከተው የግብጽ ባለስልጣናት ጳጉሜ 4 ቀን 2017 ዓ.ም ታላቁ የኢትዮጵያ ህዳሴ ግድብ ሲመረቅ ለጸጥታው ምክር ቤት የጻፉትን የክስ ደብዳቤ በተመለከተ ኢትዮጵያ ከአባይ ውሃ የመጠቀም መብቷን ከማንም ፈቃድ መጠየቅ የሚያስፈልገው ጉዳይ አይደለም ይላል። ግብጽ በኢትዮጵያ ላይ ያላትን የጸብ አጫሪነት ባህሪ በምክር ቤቱ አባላት በግልጽ የታወቀ ነው የሚለው የሚኒስትሩ ደብዳቤ ግብጽ በተደጋጋሚ ከምታሰማው አደናጋሪ ንግግር ባለፈ ኢትዮጵያንና የአፍሪካ ቀንድን ለማተራመስ የምታደርገው ጥረት በግልጽና በድብቅ ተሰንዶ ተቀምጧል ሲልም አስታውቋል። አክሎም ግብጽ በኢትዮጵያ ላይ የምታሳየው ግልጽ ዛቻም የአፍሪካ ቀንድን የማተራመስ የቀጠለ ፖሊሲዋ መሆኑ ሊታወቅ ይገባል ብለዋል። በየትኛውም መንገድ የአባይን ውሃ አግባብነት ባለው ህጋዊና ፍትሐዊ በሆነ መንገድ በየትኛውም አካል ላይ ምንም አይነት ጉዳት ሳያደርስ የመጠቀም መብቷ እንደምትከተል ኢትዮጵያ ከዚህ ቀደም በተደጋጋሚ ለጸጥታው ምክር ቤት በላከቻቸው ደብዳቤዎች መግለጿን የውጭ ጉዳይ ሚኒስቴር በደብዳቤው አስታውቋል። የህዳሴ ግድብ ተጀምሮ እስከሚጠናቀቅ በነበሩት 14 ዓመታት ግብጽና ሱዳን ግንኙነታቸውን እያጠናከሩ የመጡ ሲሆን ኢትዮጵያን የማያወላውል አቋም ለመገዳደር ወታደራዊ ትብብር ለማድረግ እስከ መስማማት ደርሰዋል። ግብጽ ዘወትር የውሃ ድርሻዋን በማንኛውም መንገድ እንደምትከላከል ስትናገር የቆየች ሲሆን ናይል የህልውና ጉዳይ ነው ስትልም ትደመጣለች። በሱዳን እየተካሄደ ያለው የእርስ በርስ ጦርነት ከዚያ ቀደም ብሎ በሰሜን ኢትዮጵያ ከተካሄደው ጦርነት በኢትዮጵያና በሱዳን መካከል የተቀሰቀሰው የድንበር አለመግባባት በህዳሴ ግድብ ንግግር ላይ ቀላል የማይባሉ ተጽዕኖዎችን አሳርፈዋል። ሱዳን አንድ ጊዜ ከኢትዮጵያ ጎን መሆኗን ስታሳይ፣ ሌላ ጊዜ ደግሞ ከአዲስ አበባ በተቃራኒ ቆማ ከግብጽ ጋር ስታብር ቆይታለችም። የህዳሴ ግድብ መገኛ በሆነው ቤንሻንጉል ጉሙዝ ክልልም የታጠቁ አማጽያን ግንባታው እየተካሄደ በነበረባቸው ዓመታት ተደጋጋሚ ጥቃት ሲፈጽሙም ቆይተዋል። ኢትዮጵያ ከጎረቤቶቿ ሶማሊያና ኤርትራ ጋር የነበራት ወዳጅነት መቀዛቀዝ ግብጽ በህዳሴ ግድብ ላይ ላላት ቅሬታ መጠቀሚያ አድርገዋለች። አንድ ጊዜ ከግብጽ ጋር ሌላ ጊዜ ደግሞ ከኢትዮጵያ ጎን እየቆመች በህዳሴ ግድብ ጉዳይ አቋሟን እየቀያየረች የምትገኘው የሶማሊያ ፕሬዚዳንት ራሳቸውን በአዲስ አበባና በካይሮ መካከል በህዳሴ ግድብ ጉዳይ አስታራቂ አድርገው መሾማቸውም ታውቋል። የሶማሊያው ፕሬዚዳንት ሀሰን ሼክ ማህሙድ በሀገራቸው በአባይ ጉዳይ ግድብ ላይ በተለይም 5 ቢሊዮን ዶላር የሚፈጀው የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ አገራቸው ለውይይት እንደምትሰጥ ገለጹ። 5150 ሜጋዋት ኃይል የማመንጨት አቅም ያለው የሃይድሮ ኤሌክትሪክ ኃይል ማመንጫ ግድብ ግንባታው ተጠናቆ ሲመረቅ የሶማሊያውን ፕሬዚዳንት ሀሰን ሼክ መሐመድን ጨምሮ ሶስት የምስራቅ አፍሪካ ሀገራት መሪዎችን ተገኝተዋል። ግድቡ በጎረቤት ሀገራት መካከል ትብብር መፍጠር የሚችል አህጉራዊ ሀብት ነው ሲሉም አወድሰዋል። ፕሬዚዳንት ማህሙድ በ September 16 በሳውዲ አረቢያ ከሚገኘው አልአረቢያ ጋር ባደረጉት ቃለ ምልልስ ሶማሊያ ከኢትዮጵያ ጋር የነበራትን ግንኙነት መደበኛ ማድረጋቸው ከግብጽ ጋር ካላት ስልታዊ አጋርነት ጋር የሚጋጭ ተደርጎ ሊወሰድ እንደማይገባም አሳስበዋል። ሶማሊያ በህዳሴ ግድብ ጉዳይ ግብጽና ኢትዮጵያ ችግራቸውን በውይይት እንዲፈቱ ትደግፋለች በማለት ወደፊት በካይሮና በአዲስ አበባ መካከል አስታራቂ ሆኖ ሊያገለግሉ እንደሚችሉም ጠቁመዋል። እንደ ፕሬዚዳንት ማህሙድ ገለጻ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ በግድቡ ዙሪያ ከሚመለከተው አካል ጋር ለመነጋገር ዝግጁ መሆኗን አረጋግጠውላቸዋል። ፕሬዚዳንቱ ግድቡ ለክልላዊ ትብብር እድል የሚሰጥ መሆኑንም አጽንኦት ሰጥተዋል። በህዳሴ ግድብ የምረቃ ስነ ስርዓት ላይ ግድቡ ክልሉን በአንድ ጋር ያገናኘው የጋራ ፋይዳ ያለው ጉዳይ ነው፣ የአገሮቻችንን ብልጽግና የሚያስጠብቅ ሀብታችንን እንዴት እንደምንቆጣጠር እንድንካፈልና ተጠቃሚ መሆን እንዳለብን የሚያሳይ ነውም ብለዋል። አያይዞም ለእኛ ይህ መሰባሰብ የአንድ ፕሮጀክት ስኬት ሳይሆን የጋራ ኃላፊነት ነው። ውሃና የተፈጥሮ ሀብት ድንበር አቋርጦ ዕጣ ፈንታችንና የወደፊት ዕጣ ፈንታችንን የሚያስተሳስረን ነው። በዚህ ክልል ውስጥ ያለው ልማት መመራት ያለበት በትብብር እንጂ በፉክክር አይደለም ብለዋል። ከጊዜ ወደ ጊዜ ሶማሊያ ውስጥ እየጨመረ ለመጣው ውጥረት ግብጽ ለሶማሊያ የጸጥታ ዋስትና የሚያረጋግጥ ወታደራዊ ኃይሏን በሰላም አስከባሪነት ወደ ሞቃዲሾ እንዲገባ መስማማታቸውን ፕሬዚዳንት ሀሰን ሼክ አስተዋውቀዋል። በተጨማሪም ግብጽ ከጥር 1 ቀን 2025 ዓ.ም ጀምሮ ATMISን በመተካት ለአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ AUSSOM በአፍሪካ ህብረት የሚመራና በተባበሩት መንግስታት የተፈቀደለት የሰላም ማስከበር ተልዕኮ ወታደሮቿን ወደ ሶማሊያ አስገብታለችም። አድማጭ ተመልካቻችን ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። ከሌሎች መረጃዎች ጋር እስክንገናኝ ሰናይ ቀን።